بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي خص على التقوى ووصى وأحاط بكل شيء علما وأحصى وفضل أمة محمد صلى الله عليه وسلم على سائر الأمم كما هو مذكور في القرآن قصصا، وأسرى بنبيه ليلا من المسجد الحرام إلى المسجد الأقصى. وأشهد أن لا إله إلا الله وحده لا شريك له ولا مثيل له، وكما قال الله سبحانه وتعالى في كتابه الكريم: ليس كمثله شيء وهو السميع البصير. وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، فيا أيها المستمعون الكرام، أذكر نفسي وأذكركم بقول الله تعالى وبقول الرسول صلى الله عليه وسلم. أولا أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. ውድ የሱና ቲቪ ፕሮግራም ተከታታዮች፣ የተከበራችሁ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ ዑለማዎቻችን፣ ኢማሞቻችን ጭምር፣ ሌላም በእውቀት በጣም የተካኑ መሻይኾቻችን ጭምር ያዳምጡታልና አልሐምዱሊላህ ዑለሞቹም ጥሩ አስተያየት እየሰጡን ያሉት፣ ሌላውም ደግሞ እንድንበረታታ ሌሎቹም ደግሞ እንደዚሁ ቢቀጥሉበት ብለው አስተያየታቸው ለእኛ ያነሳሳናል። ጥሩ ነገር ነው ማለት ነው። ነገር ግን ለቀጣዩም ቢሆን እንዲመቻች ተጠናክሮ እንዲቀጥል ያው የእኛ ድጋፍ አይለየው፣ የእኛ ድጋፍ መቀጠል አለብን። ይሄ ደግሞ የድዕዋ ተቋም ስለሆነ ይሄን የድዕዋ ተቋሙን የረዳ ሰው ይሄ ተቋም ውስጥ አለ ድረስ ኸይር ስራው ሀያው ነው ማለት ነው። በእናንተ በወንድሞቻችን በአህለል ኸይሩ በአህለል ኸይራቶቹ በእናንተ አማካኝነት ስለሆነ እዚህ የደረሰው፣ አሁንም በዛ አጋጣሚ ድጋፋችሁ እንዳይለየን እና أذكر نفسي وأذكركم بقول الله تعالى وبقول الرسول صلى الله عليه وسلم. أولا السلام عليكم ورحمة الله تعالى وبركاته. وقال الله سبحانه وتعالى في محكم كتابه الكريم። እንግዲህ አላህ ሱብሓነሁ ወተዓላ በተከበረው በቁርአኑ ሲናገር አላህን ለሚፈሩ ሰዎች ማስታወስ ይጠቅማቸዋል። سيذكر من يخشى ይላል። ማስታወስ ሳይጠቅማቸው አይቀርምና አስታውሷቸው ነው። ረሱላችን ዓለይሂ ሰላቱ ወሰላም ደግሞ አንድም ነገር ቢሆን የሰማችሁትን የተማራችሁትን ነገር በትክክል የተማራችሁትን ነገር እንጂ ያልተማራችሁትን ነገር አድርሱ አልተባለም። ያልተማረው ሰው የሚወጅብበት ማስታወስ ሳይሆን ራሱ መታወስ ራሱ መማር ነው ማለት ነው። አሁን እኛ እንኳ እዚህ ላይ አንዳንድ ኸጦ የማይሳሳተው አላህ ሱብሓነሁ ወተዓላ ነብዮቹ ናቸው እንጂ ከዛ ውጭ ያለው ሰው ሊሳሳት ይችላል። ነገር ግን ደግሞ ስህተተኛው ጥሩ የሚባለው አላህም ዘንድ ሰውም ዘንድ ተስተቱ የሚማር ነው። አላህ ዘንድ ያው እንግዲህ ጥሩ ሰው የሚባለው አላህ እንትን የሚለው አላህ ተስራው ተመልሶ ወደ አላህ እንግዲህ ተውበት አድርጎ ሲመለስ ነው። በእኛም ጋር ደግሞ የምትጠቁሙን ታለ ምን ትነግሩን ታለ የፕሮግራሙ መሪዎች ያው ፕሮግራሙ ላይ ስልኮች አሉ። በዛ ደውላችሁ ብትነግሯቸው ጥሩም ይሁን ሌላም ነገር ይሁን ይደርሰናልና በቀላሉ መተጋገዝ መረዳዳት እንችላለንና ይሄ የቤት ስራ ነው ማለት ነው። ስለዚህ አሁን እንግዲህ እኔ ዋናው ስራዬ ለማስታወስ ነው ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱል ኢስራ ላይ ምን ይላል? ሱብሓነ ለዚ አላህ ጠራ፣ ተማንኛውም ነገር የጠራ ነው። አስራ ቢዓብዲሂ ተመስጂደል ሐራም ተመካ መስጂድ አልአቅሷ ድረስ ያው አላህ ሱብሓነሁ ወተዓላ የወሰደህን እንግዲህ አለዚ ባረክና ሐውለሁ ሊኑሪየሁ ሚን አያቲና፣ እንግዲህ ለተአምራቶችን ያሉትን ተአምር ልናሳይህ እንግዲህ የሄድከውን ነገር ወደ ሚዕራጅ እስራና ሚዕራጅ ይህንን ነገር ተርክላቸው ብሎ አላህ ሱብሓነሁ ወተዓላ ያው በቁርአን ይናገራል። ኢነሁ አላህ እንጂ ሁወ ሰሚዑል በሲር ሰሚ ነው የሚያይ ነው ሁሉን ነገር ማለት ነውና ያው አላህ ሱብሓነሁ ወተዓላ ነብያችንን ፈቅዶ እንግዲህ ተመካ ያው እንግዲህ ወደ ቤተል መቅደስ ወይም እዛ ወስዷቸው ተዛ ደግሞ ኢንሻአላህ እመጣበታለሁ ማለት ነው። እኔ አላህ ሱብሓነሁ ወተዓላ ፍቃድ ነው። ለይል ረሱል ዓለይሂ ሰላቱ ወሰላም ኡሙ ሐኒ ቤት ተኝተው ሳለ ያው አርሰለላሁ ጅብሪል ወሚካኤል ለይለ ቢልቡራቂ ኢላ ነቢይል ጀሊል። ኡሙ ሐኒ ቤት ተኝተው ሳሉ ነብዩ ዓለይሂ ሰላቱ ወሰላም ና ጅብሪል ነው እንግዲህ ጅብሪል አለ፣ ያው እንግዲህ ረኢሱል ሙቀረቢን ጅብሪል ነው በዋነኝነት። ስለዚህ ያው ሚካኤልም አለ ይላሉ። እና ያው ጅብሪል እንግዲህ ተዛ አስነሳና ያው እዚህ ቡራቅ የሚባል መጥቶልሃል አላቸው። እሱ ላይ ሆነው ነው እንግዲህ ያው ወደ ቤተል መቅደስ ያመሩት ማለት ነው። ያው ጅብሪል እዛ ቡራቅ ላይ እንዲወጡ አዘዛቸው ማለት ነው። እዛ ቡራቅ ላይ እንዲወጡ ታዘዛቸው በኋላ ወደ ቤተል መቅደስ ሲሄዱ ያው እንትና የምትባለው እዚች መዲና የምትባለው በፊት እንግዲህ ስሟ ሌላ ነበርና ያው እዛ እንደደረሱ ያው ሶላት ስገድ ያላቸው ሰገዱ ማለት ነው። በኋላ ነብዩ ዓለይሂ ሰላቱ ወሰላም ተመካ ወደ መዲና ሂጅራ ተሄዱ በኋላ ነው እንግዲህ መዲና ያሏት እንጂ በፊት እንግዲህ ያው ሌላ ነበር ስሟ፣ የመዲና ስም ማለት ነው። እዛ እንደደረሱ ስገዱ አላቸው እንትና ጅብሪል፣ ሰገዱ። ነብዩላህ ሹዓይብም የተወለዱበት አካባቢ ስገዱ አላቸው። እዛ ሰገዱ። ተዛ በኋላ ተሰገዱ በኋላ እንግዲህ ያው አላህ ሱብሓነሁ ወተዓላ ነብዩ ወተቀደመ ሰለላሁ ዐለይሂ ወሰለም፣ ነብዩ ዓለይሂ ሰላቱ ወሰላም ያው እንግዲህ ታባታችን አደም ጀምሮ እስከ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ያ እንግዲህ ያሉ ነብዮች ሁሉ አላህ ቀሰቀሳቸው ማለት ነው። እንግዲህ ተዛ በኋላ ነብዩ ዓለይሂ ሰላቱ ወሰላም እነዛን እንግዲህ ነብዮች ሁሉ ኢማም ሆነው አሰገዷቸው ማለት ነው። ተዛ በኋላ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ኢማም ሆነው ታሰገዷቸው በኋላ ያው እንትን ቡራቁን እዛ ድንቆጤ ድንጋይ ነበር፣ እዛ ላይ አስረው ነው። ከዛ በኋላ ወዑሪጀ ብሂ ኢለ ሰማዋት፣ ሚዕራጅ የሚባለው እንደ መሰላል ያለ ነው። ሰማው በሱ ላይ ወጡ ይላሉ። እንግዲህ ከዛ የወጡ ጊዜ መጀመሪያው ላይ እንግዲህ ነብዩላህ ያው መጀመሪያው ሰማይ ላይ ማለት ነው ነብዩላህ አደምን አይተዋል። ሁለተኛው ሰማይ ላይ ደግሞ ዒሳ ብኑ መርየምን አይተዋል ማለት ነው። በሶስተኛው ሰማይ ላይ ነብዩላህ ዩሱፍን አይተዋል፣ አግኝተዋል ማለት ነው። በአራተኛው ሰማይ ላይ ነብዩላህ ኢድሪስን አግኝተዋል ማለት ነው። በአምስተኛው ሰማይ ላይ ደግሞ ነብዩላህ ሀሩንን አግኝተዋል ማለት ነው፣ አግኝተዋቸዋል። በስድስተኛው ሰማይ ላይ ደግሞ ነብዩላህ ሙሳን አግኝተዋቸዋል። በሰባተኛው ሰማይ ላይ ደግሞ ነብዩላህ ኢብራሂም፣ መጨረሻው ሰማይ ላይ ነብዩላህ ኢብራሂምን አግኝተዋቸዋል ማለት ነው። እና እንግዲህ ከዛ በኋላ ወደ ሲድረቱል ሙንተሃ የምትባለው ወደ አስደናቂዋ ዛፍ፣ በጣም እዛ እንግዲህ መጨረሻ ዛፍ ናት ይላሉ። ወደዛም ሄደዋል ማለት ነው። እዛ እንግዲህ ያው ተሄዱ በኋላ አላህ ሱብሓነሁ ወተዓላ ሁሉን ነገር ታስጎበኛቸው በኋላ ጀነትንም አላህ አሳይቷቸዋል፣ እሳትንም አይተዋል ይላሉ። ከዛ በኋላ ያው እንግዲህ ሁሉን ነገር አላህ ሱብሓነሁ ወተዓላ ተገለጸላቸው በኋላ ያው እንግዲህ እንደገና ወደ መጡበት መመለስ ግድ ሆነ። ታዲያ ወደ መጡበት ሲመለሱ ወፈረዱ ዐለይሂ ወዐላ ኡመቲሂ 50 ሶላትን ቢለይሊ ወነሃር፣ በማታም ሆነ በቀን ሆነ አላህ ሱብሓነሁ ወተዓላ 50 ሶላት እንድንሰግድ ነበር ያዘዘን ማለት ነው። ያው እንግዲህ አላህ ሱብሓነሁ ወተዓላ ያው አላህን ለመኑትና የኔ ኡመቶች እኮ 50 ሶላት አይችሉም ጌታዬ እባክህ ብለው ለምነው 50ው አምስት ወቅት ሶላት እንዲሆን አስደረጉ። አምስት ወቅት ሶላት ሰግዶ ሰውየው 50 ሶላት የሰገደ ያህል ያው እንግዲህ ያው አጅር ያገኛል ማለት ነው። ስለዚህ ያን አስደርገው ያው ሶላትን ይዘው መጡ ማለት ነው። የዛን ጊዜ ነው እንግዲህ ሶላት እንግዲህ መሰገድ የጀመረ ይዘው መጡ ማለት ነው። ረመዷን የሆነ እንዲሁ መዲና ረመዷን ሲደርስ እንመጣበታለን። ያው ሂጅራ በሄዱ በ2 ዓመታቸው በሸዕባን ወር በመጀመሪያው ሳምንት ያው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون የሚል ወረደ ማለት ነው። ረመዷን ተዛ ጊዜ ጀምሮ መጾም ተጀመረ ማለት ነው። ታዲያ ረሱል ዓለይሂ ሰላቱ ወሰላም አላህንና ረሱልን ተምንም በላይ አርገን መውደድ፣ ተምንም በላይ አርገን እንግዲህ ያው እንግዲህ አጢዑ ላህ ወአጢዑ ረሱል ብሎ ማለት አላህን ተገዙ ነብዩን ታዘዙ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ያዘዙትን ነገር ያው መፈጸም አለ፣ የከለከሉትን ነገር መከልከል። አላህ ሱብሓነሁ ወተዓላ የግፊሩ ሊመን የሻ ወዩዓዚቡ መን የሻ ብሎ ማለት የሻውን ይምራል የሻውን ይቀጣል ብሎ ማለት፣ የሻውን የሚምረው አላህ ሱብሓነሁ ወተዓላ እንግዲህ ያው የሚምረውን የኸይር ስራ ያሰራዋል ማለት ነው። ወዩዓዚቡ መን የሻ ብሎ ማለት የፈለገውን ይቀጣል ብሎ ማለት ደግሞ አላህ ሱብሓነሁ ወተዓላ ለጀሃነም የፈለገው ጊዜ ያው የጀሃነም ስራ ያሰራዋል፣ ነዑዙ ቢላህ ማለት ነው። እና ታዲያ አላህ ሱብሓነሁ ወተዓላ ነብዩ ዓለይሂ ሰላቱ ወሰላም ተምንም ተማንም በላይ መውደድ አለብን ለማለት ነው። ሌላ አላህ ሱብሓነሁ ወተዓላ ተማንም በላይ አብልጦ የወደደ ሰው የኢማንን ሐላዋ የኢማንን ጥፍጥና አገኘ ብለዋል ማለት ነውና እንግዲህ አላህን ተምንም በላይ መውደድ ትእዛዙን ማክበር በጣም አለብን ማለት ነው። አላህ ሱብሓነሁ ወተዓላ የሰው ልጆችንም ሆነ አጋንንትን ሲፈጥር በዓላማ ላይ የተመሰረተ አፈጣጠር ነው። ዓላማው ምንድን ነው? እሱ ሀሳቡ የሚፈልገው የፈጠረን እሱን ልንገዛው ነው ማለት ነው። እሱን ተገዝተን እሱ ያለውን ነገር ፈጽመን ጀነትን እንድናገኝ ማለት ነው። አላህ ሱብሓነሁ ወተዓላ ደግሞ የከለከለውን ነገር ሳንከለከል ቀርተን፣ ያዘዘውን ነገር ሳንሰራ ቀርተን እንግዲህ ያ እንደዚህ ያለውን ሰው ደግሞ ወደ አዛብ ይሄዳል ማለት ነው። ስለዚህ እንግዲህ ያው አላህ ሱብሓነሁ ወተዓላ ያዘዙትን ነገሮች ሁሉ ያው አጥብቀን መፈጸም፣ አጥብቀን መስራት፣ በሌሊትም በቀንም አላህን መፍራት ይኖርብናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ተማንም ተምንም በላይ ያው መውደድ ያለብን ለማለት ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ወቅት አንድ ሰውዬ መጣና አንተ ያ ረሱለላህ አላቸው፣ እስቲ ተአምር አሳየኝና ሸሃዳ ማድረግ እፈልጋለሁ አላቸው።
ሸሃዳ ማድረግ እፈልጋለሁ ግን ተአምር አሳየኝ ሲላቸው ጊዜ አንተ ዛፍ አሉት። ዛፉን ጠሩት። ና ታላህ መላኬን መስክርልኝ አሉት። لا إله إلا الله أنك رسول الله አላቸው። አጀብ፣ لا إله إلا الله ታላህ በቀር ሌላ ጌታ የለም፣ አንተ ደግሞ የአላህ መላእክተኛ ናቸው አለና ዛፉ መሰከረላቸው። ከዛ በኋላ ተመለሰ ያሉ ሰተት ብሎ ወደ መጣበት ሄደ ይላሉ። እንግዲህ ነብዩ عليه الصلاة والسلام ያው እንግዲህ رحمة للعالمين ነው፣ ለሁሉ ነው የተላኩት ማለት ነው። ታዲያ እሳቸው በረካ ነበራቸው ነብዩ عليه الصلاة والسلام። ያው እንግዲህ በኋላም ሸፋዓ አለ፣ ሸፋዓ ያደርጋሉ፣ ይማልዳሉ። ሁሉም ተየስራው እንዲገናኝ ብለው ዱዓ ያደርጋሉ። ተዛ ደግሞ ተየስራው እንዲገናኝ ታደረጉ ዱዓ ታረጉ በኋላ አላህን ተለመኑ በኋላ የጀነት ሰዎች ጀነት እንዲገቡ ይላሉ። ጀነት የገቡት ደግሞ ደረጃቸው ከፍ እንዲል ይላሉ። እሳት የገቡት ሰዎች ደግሞ የሚገቡ ሰዎች እንዳይገቡ ብለው አላህን ይለምናሉ። ደግሞ አላህ سبحانه وتعالى ታልፈቀደ እሳት የገቡ ጊዜ ተሳት እንዲወጣ ብለው ይለምናሉ። እሳት ደግሞ ያልወጡ እንደሆነ ደግሞ እዛው ላይ ቅጣቱ ቀለል እንዲልላቸው ብለው ነብዩ عليه الصلاة والسلام ያው ይለምናል። ስለዚህ ነብዩ عليه الصلاة والسلام እንግዲህ በረካ ያላቸው የዓለሙ እንግዲህ የዓለሙ ብርሃን የሆኑ ናቸው ማለት ነው። ታዲያ እንግዲህ እሳቸው ያዘዙትን ነገር መስራት፣ እሳቸው የከለከሉትን ነገር መከልከል በጣም አለብን። የውመል ቂያማ እንግዲህ የማይናገርበት ይሄ ምክንያት አግዶኝ ነው፣ አባቴ ነበር እንዲከልክሎኝ ነው የማይባልበት ነገር ነው። ምክንያት የማይቀርብበት ነገር ነው። አላህ سبحانه وتعالى ያው እንግዲህ ሁሉም እንግዲህ አላህ سبحانه وتعالى የሰጠውን፣ አላህ سبحانه وتعالى የሰራውን ስራ ውጤቱን የሚያገኝበት ነው ይላል አላህ سبحانه وتعالى። إن إلينا إيابهم ثم إن علينا حسابهم፣ መመለሻችሁ ወደኛ ነው፣ ሂሳቡ ደግሞ በእኛ ላይ ነው ብሎ አላህ سبحانه وتعالى ያው በቁርአኑ ይናገራል ማለት ነውና ነብያችንን በመውደድ አላህ سبحانه وتعالى ያዘዘውን በመስራት አላህ ጀነት እንዲገጥመን አላህን በመለመን እርስ በርሳችን በመዋደድ ተመተማማት ይልቅ በመፈቃቀር ተመዟዟር ይልቅ በመቀራረብ እንግዲህ ለወንድምህ በጎ ነገር በመስራት ወንድምህ ነው አኺ፣ ያም ወንድምህ ነው፣ ይሄም ወንድምህ ነው። ስለዚህ ያው እንግዲህ ሂሳቡ አላህ سبحانه وتعالى ላይ ነው ብሎ ነብዩ عليه الصلاة والسلام ይናገራሉና ላላህ ብለን መዋደድ፣ ላላህ ብለን መመካከር፣ አኼራ አላህ እንጠየቃለን ብለን ማንም ሰው ሊበደል፣ ማንም ሰው ሊዞለም፣ የማንም ሰው ክብር ሊነካ አልተፈቀደምና የወንድሞቻችን ሀቅ የምንጠብቅ አላህ ያድርገን። የአላህን አማና የምንወጣ አላህ ያድርገን። ስራችን ሁሉ አላህ ይቀበለን፣ አላህ ይቀበለን። በዱንያ ምቾት በአኼራ ጀነት አላህ ይስጠን። يا ربي አላህ። اللهم يا غني يا حميد يا مبدئ يا معيد أغننا بحلالك عن حرامك وبطاعتك عن معصيتك وبفضلك عمن سواك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. والحمد لله رب العالمين. اللهم.